ሩታና አብርሽ ተለያዩ፣ ስለቴ ሰመረ፣ አሁን ስለቴን ማስገባት እችላለሁ የሚል record ደርሶኛል። ወይኔ የሰው ክፋት፣ ወይኔ የሰው ክፋት፣ ወይ እናንተስ ክፋት፣ የእናንተው ከፋ፣ የምር ከፋ። እኔ record የምሬ ነው ብላችሁ record ኣቸው አወጣዋለሁ፣ record ኣቸው አወጣዋለሁ ወደ ራሳችሁ ካልተመለሳችሁ ማለት ነው። ስለቴ ሰመረ፣ ስለቴን አስገባለሁ። ተለያይተዋል። አቤት የሰው ክፋት! ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁልኝ? ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁልኝ? ደህና ናችሁልኝ ወይ? Like፣ share፣ subscribe እያደረጋችሁ በመቀጠል ደግሞ አብርሽና ሩታ በምን ሁኔታ ነው ያሉት? ተጣልተው ነው ወይ ያሉት ምናምን የሚለው ነገር ላይ እውነት ለመናገር እነሱ ስልክ አያነሱም። ሌላ ሰው ጠይቄ አንድ ላይ እንዳሉና ተስማምተው እንዳሉ ነው የተነገረኝ። የምሬ ነው። እኔ መዋሸት አልችልም፣ አልፈልግምም። ሲጀመር እኔ በውሸትም አልተፈጠርኩም ማለት ነው። ነገር ግን እኔ እንደዛ ተብያለሁ። የተባልኩኝም በእነሱ አፍ አይደለም፣ በእርግጥ በእነሱ አፍ አይደለም፣ በሌላ ሰው ነው። ለእነሱ ደግሞ የቅርባቸው ነው ማለት ነው። ያ ሰው እከሌ ነው ልላችሁ አልችልም። ሰላም ነው፣ ምንም ችግር የለም። እንደውም ማታ የሆነ ሰው ከቤት ወጥታለች የሚል ሰው ነበር አይደል? ከዛ ከቤት ወጥታለች ሲባል እውነት ለመናገር ስልክ ልደውል ሄጄ አልተነሳልኝም። በመቀጠል ጠዋት ደግሞ እንዳልወጣች ቤት እንደሆነች አይነት ነው የተነገረኝ። እዚህ ጋር ደግሞ ይሄ ይሄ ነው ማለት አልፈልግም፣ አልችልምም። ሲቀጥል ደግሞ አልወጡም። በመቀጠል ደግሞ የሰው ክፋት የምታስቡ ለሰው ይሄንን አክል ክፋት ለምንድን ነው? ምን አድርጓችሁ ነው? ለምሳሌ አብርሽ ምን አደረጋችሁ? ሩታስ ምን ብታደርጋችሁ ነው? እንኳንም ወጣች እንኳንም ስለቴ ሰመረ ተለያዩ፣ ስለቴ ሰመረ ስለቴን አስገባለሁ የምትሉ ይሄንን አክል ለሸር ለመጥፎ ስራ ከምትመኙ ስለት ብላችሁ ስለት ከምትገቡ ለመጥፎ ስራ የምሬ ነው ምላችሁ። ስንት ቤተ ክርስቲያን አለ አይደል? ስንት መስጅድ አለ አይደል? ለምን አትሰጡም? እዛ ጎዳና ላይ ደግሞ ስንት የጎዳና ልጆች አሉ አይደል? ተወልደው የተጣሉ ለእነሱ ለምንድን ነው ልብስ ማገዙት? ወተት ወይም ደግሞ የሚበሉት ነገር አትገዙም እንዴ? የእናንተስ ከፋ። የምሬ ነው ምላችሁ ከፋ እንዴ! እናንተ ምሳ አትሏቸው፣ እራት አትሏቸው፣ ወጪያቸው አትችሉ። ለምንድን ነው ግን ይሄንን አክል የሰው ክፋት እናለቅም? እኔ ሰው ላይ ይሄንን አክል የሚያስበው ሰው አይመስለኝም፣ ሴጣን ነበረ የሚመስለኝ። ነገር ግን ሰው በአሁን ጊዜ ወደ ሴጣንነት የተቀየረበት ጊዜ ነው ብዬ ነው እምወስደው። የምሬ ነው የምላችሁ ሰው ወደ ሴጣንነት ተቀይሯል። ሴጣን ወደ ሰው ማለት ነው። ሴጣን አይደለም እየመጣብን ያለው፣ በአሁን ሰዓት እየመጣብን እየተገለበጠብን ሸር ሸር ነገር እንድናስብ እያደረገን ያለው ሰው ነው አይደል? ሰው ስለዚህ ወደ ሸይጣንነት ተቀይረዋል ማለት ነው። በአጠቃላይ እኔ እንደዚህ በዚህን አክል ሰው ላይ ክፋት፣ ጭካኔ እኔ አላቅላችሁም። ለማንኛውም እናንተ ምንም የምታውቁት ታሪክ የለም፣ ምንም የምታውቁትም ነገር የለም። አንደኛ የተቀረጸው ቪዲዮ ነው ብዙዎቻችን የምናየው አይደለም። እለው በውስጥ ውስጥ መስመር ወይም ደግሞ እዛ አካባቢ ሰፈር የሆን ሰዎች ልናጣራ እንችላለን። በሰፈር ሰው ወይም ደግሞ በቤተሰብ ወይም ደግሞ በዘመድ ምናምን እንዴት ነው ምን ሆነ ምን ተደረገ ብለን ልናጣራ እንችላለን። ሌሎቻችሁ ደግሞ ምንም የምታውቁት ታሪክ የለም። እውነት ለመናገር ምንም የምታውቁት ነገር የለም። ሳትደውሉ ደወል የምትሉም አላችሁ። አሁን ማታ አፊያ በጣም ብዙ ሰው እየሰደባት ነበረች። ውሸታም እቺ ቅንቅናም ምንድን ነው ቅንቅናም ነው የሆነ comment ኡ እውነት ለመናገር screenshot አንስቼዋለሁ። በዚህን ልክ የሰውን ልጅ መሳደቡ አግባብ ነው ብዬም አላስብም። በመቀጠል ደግሞ አፊያ ማለት ነው ሳትደውል ሳትጠይቅ ጥያቄ ሳትጠይቅ የሆነ መረጃ ሳታመጣ እንደማትሰጣችሁ በደንብ እርግጠኛ ሆነው ይሄ እኔ ደግሞ ማለት ነው በአንደኛ ደረጃ አፊያ ውሸታም ብትሆን ውሸት ነገር ብታቀርብላችሁ ማለት ነው ውድ ቤተሰቦች የምሬ ነው የምላችሁ እኔ ነበረ ማልከተላት ከጅምሩ ማለት ነው። ከጅምሩ ላይ እኔ የሁላቸውም ስልክ አለኝ። ስልክን ብቻ አልፎ ተርፎ የቡታጅራ ልጆች ነን እዛ ሁላችንም እና አብርሽም እኔ ይሆን። ከዛ ምንድነው ማድረግ የጀመርኩኝ እንትና አፍያ ቪዲዮ ስትሰራ እቺ ልጅ እንዴት ነው መረጃ ከየት አግኝታ ነው እንደዚህ የምትሰራው የምታወራው? ማን ነግሯታል? የቡታጅራ ልጅ እንዳልሆነች አውቃለሁ እያልኩኝ መከታተል አጥብቄ መከታተል ጀመርኳት። ከዛስ ምን አይነት ነገር ነው የምታቀርበው? እኔ በአገር በኩል የሆነ ነገር እጠይቃለሁ ይነገረኝ የለም በሰፈር በኩል። ከዛ በኋላ እነሱም የሚለቁት ቪዲዮ እሷም የምታወራው ነገር አንድ ነው። ምንም የሚለወጥ ነገር የለም። ከዛ ቀጥሎ አሁንም ድጋሚ እንደዛ ልጠብቃት ለትንሽ ቀናት ብዬ ጠበቅኳት። ግን ሁሉንም ነገር ተመሳሳይ ነው። ስለዚህ ደውላ አጣርታ ነው አምጥታ መረጃ የምትሰጣችሁት እንጂ ለእናንተ ውሸት አይደለም እየሰጠች እያስተላለፈች ያለችው። ባይሆን ውሸታም ማን ነው ሀቀኛ ማን ነው የሚለው ነገር ላይ ለእናንተ ትቻለሁ። ከማንንም ጋር መነካካት አልፈልግም። እውነት ለመናገር ግን በዚህን አክል ስድብ ጥሩ ነው ብዬ አላስብም። ማታ በጣም እንድትናደድ በጣም ስሜታዊ እንድትሆን አድርጋችኋታል ብዙዎቻችሁ። ብዙም አይደለም የተወሰነ ሁለት ሰው ነው እየተሳደበ የነበረው። ያቺ አንዲቷ ደግሞ እኔም ሰድባኛለች መታ ትላንትና ማለት ነው።
እና comment ቷን አጥፍቼባታለሁ። በመቀጠል ደግሞ የሆነች ልጅ ራሱ ቲክቶክ ላይ የሩታ አክስት ነኝ የምትል ከትላንት ወዲያ አብርሽን አንገቱን እቀጭለታለሁ ያለች ለእሷ ራሱ መልስ ሰጥቼ ነበረ። እንዴት ነው አንገቱን የምትቀጭለት? ሩታ ከወደዳችሁ አብርሽን ውደዱት። አሁን ራሱ ተከፋፍላችኋል አይደል? የምሬ ነው የምላችሁ ተከፋፍላችኋል። እኔ ሩታ ነኝ አከሌ የአብርሽ ናት ብላችሁ የተከፋፈላችሁ ልጆች አላችሁ። ለምን ባልና ሚስት ምንድን ነው ይህንን አክል እኔ የከሌ አድናቂ ነኝ፣ እኔ የከሌ ደጋፊ ነኝ እያላችሁ መለያየቱ አግባብ ነው ብዬ አላስብም። ምክንያቱም ይሄ ምንድን ነው ባልና ሚስት ማጣላት ነው ወይስ ማፋታት ነው የሚሆነው? ሩታን የምትወዱ ከሆነ አብርሽንም መውደድ፣ አብርሽ የምትወዱ ደግሞ ሩታንም መውደድ ማለት ነው። ሁለታቸው ሩታን የምትወዱ አብርሽን መውደድ፣ አብርሽ የምትወዱ ደግሞ ሩታንም መውደድ ግዴታችሁ ነው። ገባችሁ አይደለም? ባልና ሚስት ናቸው። እኛ ምናቸውም አይደለንም። ምንም አንጠቅማቸውም። በነገራችን ላይ ዝም ብለን እናት አባት ከፍ ዝቅ አድርገን እንሳደባለን ከሰው ጋር። ለእነሱ ምንም የሚጠቅማቸው ነገር የለም። ለእነሱም አባታቸው እናታቸው የምንሰድብባቸው ለሚጠቅማቸው ነገር የለም። እነሱ ደግሞ መቼም መቼም የሚለያዩ ሰዎች አይደሉም። ወደ ራሳችሁ ተመለሱ ሁላችሁም። ስለት የሰመረ የምትሉም አላችሁ። ምንም ስለት የሚሰምር ነገር የለም። እንደዚህ አይነት ክፉ ስራችሁ ደግሞ ለመልካም ነገር ብታውሉት ባይነኝ እኔ። የምሬ ነው የምላችሁ፣ ለመልካም ነገር አውሉት። እንደዚህ አይነት ክፉ ሴራ አታሴሩ። ሲቀጥል ትላንትናም ቪዲዮ ሰርቼባት ነበር። አንገቱን እቀጨዋለሁ ብለሽ ትናገሪያለሽ። ክፉ ቃላት አልተናገርኩም። እኔ ቤተሰብ አልባ አይደለሁም። እውነት ለመናገር ቤተሰብ አለኝ። እሷ በተጠቀመችው ቃላት የበለጠ ልጠቀም እችላለሁ። ላወራ፣ ልናገር፣ ልሳደብ እችላለሁ። ነገር ግን እኔ ቤተሰብ አልባ አይደለሁም። እኔ ከትል አልተወለድኩም። ቤተሰብ አለኝ። አባቴ ሳይቀር ሰድባብኛለች እና አልሳደብም። እኔ ቤተሰብ አለኝ። የሚቆጣኝ አካል አለ። ከዙሪያ ያሉ ጓደኞቼ በጣም ንጹህ ጨዋ የሆኑ ልጆች አሉ። እነሱ ይቆጡኛል። የሆነ ቃላት አንድ ቃላት ራሱ ብናገር ምን አይነት እንዴት እንደሚያደርጉኝ እኔ ነኝ የማውቀው። የምሬ ነው የምላችሁ። በውስጥ መስመር መጥተው ይሄ ቃላት ተናግረሻል፣ ስለዚህ ቪዲዮሽን አጥፊ ወይም ደግሞ private አድርጊ ነው የሚባለው እና private የማደርጋቸው ቪዲዮዎች ራሱ አሉ ማለት ነው። አንድ ቃል ራሱ ከተሳሳትኩ እንኳን እሷ የተጠቀመችው ቃላት ተጠቅሜ ይቅርና ማለት ነው። እና ሲቀጥል ማታ ይቅርታ ብያት ነበረ። ይቅር በይኝ በቃ እኔ ይሄንን የተደረገ አልመሰለኝም ነበር ብያት ነበረ። ማታም ነው ወስዳ እንደዛ ተሳድባ በእሷ ምክንያት እሷ በተሳደበችው ስድብ ማለት ነው ጓደኛ ያለቀሰች ጓደኛ ያለች፣ እውነት ለመናገር እውነቱን ስነግራችሁ ውድ ቤተሰቦች የምሬ ነው የምላችሁ፣ ወላሂ ደም እንባ ያለቀሰች አለች።